ከሁለተኛው የዓለም ጦርነት ወዲህ ዓለም እንዲህ ያለ ቀውስ ያዘለ ክስተት አስተናግዳ አታውቅም። ለወትሮ የፈረጠመ የኢኮኖሚ አቅም የነበራቸው የቀኝ አክራሪ መሪዎችና ሀገራት በዚህ ቫይረስ ግን ክንዳቸው የዛለው በጊዜ ነው። ዓለም ካሏት 195 ሀገራት ዛሬ ላይ ቫይረሱ ኖሮም ይሁን ሳይኖር 12ቱ ብቻ ናቸው ሪፖርት ያላደረጉት። እናም ይላሉ የዘርፉ ተመራማሪዎች፣ ዓለም በሁለተኛው የዓለም ጦርነት ወቅት ጠላቷ ግልጽ አቋምና አቅምም የነበረው መሆኑን የምትረዳ ሲሆን፣ አሁን ግን የጋራ ጠላቷ የሆነው ኮቪድ-19 ውስብስብነቱ እጅግ እያየለ መጥቷል። ወረርሽኙ ኢትዮጵያ ላይ ያስከተለ የሚገኘውን ማህበራዊና አስተዳደራዊ ተጽዕኖ ምንነት በተመለከተ የምክክር መድረክ ያዘጋጀው ጉድ ገቨርናንስ አፍሪካም ይላል፣ ኢትዮጵያ ይህ ዘርፈ ብዙ ችግር እያስከተለባት ለሚገኘው ቫይረስ ዘርፈ ብዙ ምላሽ መስጠት ይጠበቅባታል።
ምላሹም ሊሆን የሚገባው በጣም ፈርጀ ብዙ የሆነ ነው። ለውይይት ያመችናል በማለት የጤና፣ የማህበራዊ፣ አስተዳደራዊ እያልን እንከፋፍለው እንጂ አንዱ ከአንዱ ጋራ በጣም የተያያዘ የተቆራኘ ነው። ምላሽን በሚመለከት ሁሉም የህብረተሰብ ክፍል፣ መንግስትም፣ ሌሎችም አካላት የየራሳቸው የሆነ ድርሻ ያላቸው ስለሆነ የነዚህ ሁሉ የተቀናጀ ርብርብ ምላሽ የሚጠብቅ ይሆናል ብለን እናምናለን።
ይህ ሲባል አሁን የኮቪድ-19 ስርጭት እንዲስፋፋ ካደረጉት ጉዳዮች መካከል ከመንግስት ይልቅ ህብረተሰባዊ መዘናጋት ጎልቶ እንደሚታይ ነው የተቋሙ ጥናት ያመላከተው።
እስካሁን እንግዲህ ሚዲያው በደንብ ይዘዋል። ኪነት ባለሙያዎችም በእውነቱ በጣም ብዙ ብዙ አስተዋጽኦ እያደረጉ ነው። ህዝቡ መጀመሪያ ላይ ደህና ነበረ፣ ግን አሁን ትንሽ የመታከት እንትን አለ። ማስክ ማጠቃቀም ላይ በጣም ጥሩ ነው። እስካሁን ድረስ ያለው really በጣም ጥሩ ነው። ግን አጠቃቀም ደግሞ ትንሽ ያልሆኑ አጠቃቀሞችም አሉ። መነካካት የመሳሰሉ ነገሮች አሉ። ጉንጭ ላይ ማድረግ የመሳሰሉ ነገሮች አሉ። እና እነኚህ ምንም እርባና ስለማይኖራቸው ከእነኚህ መጠንቀቅ ይኖርበታል ብዬ ነው የማስበው።
ህብረተሰባዊነት በስፋት በሚገልጻት አፍሪካና ኢትዮጵያ የኮቪድ-19 የተሰጠው ህብረተሰባዊ ምላሽ ግን እምብዛም ስለመሆኑ ይነሳል። እንደ ምዕራቡ ዓለም ብዙ በቫይረሱ የተያዙ ሰዎች ያላጋጠሙን፣ የሚሞቱ ዜጎችንም ከፍ ባለ ቁጥር ያላየነው በመንግስት ጥብቅ እርምጃ አማካይነት ነው ይላል የጤና ሚኒስቴር በበኩሉ። ህብረተሰቡ መመሪያዎችን ቢቀበልም ያዝ ለቀቅ የማድረግ ችግሮቹ ግን በመከላከል ስራው ላይ ወጥነት እንዳይፈጠር አድርገዋል።
ትልቁ የእኛ መቼታችን፣ የእኛ ማንነታችን የሚገለጸው በህብረተሰብ ውስጥ ነው። ስለዚህ ህብረተሰባዊ የሆነ ምላሽ ነው ይህንንም ወረርሽኝ እንደ ሀገር ሊያቆም የሚችለው። ቢያንስ እንደ ሀገር ሕክምና ተቋሞቻችን ከሚገባቸው በላይ ሳይሞሉ እንዲቆዩ፣ ህብረተሰቡ ሳይጠቃ፣ ምላሹም እርስ በርስ በመደጋገፍ እንዲመጣ የሚያደርገው ይሄ ነው ብሎ መውሰድ ይቻላል።
ህብረተሰቡ ወረርሽኙ በአጭር ጊዜ ይቆማል በሚል እምነት ጠብቆት የነበረውና እየሆነ ያለው ተቃራኒ እውነታ ወደ መታከት ስሜት ውስጥ አስገብቶታል ብሏል ጉድ ገቨርናንስ አፍሪካ። ስርጭቱ እየጨመረ በሚገኝበት በዚህ ወቅት የጥንቃቄ አዝማሚያዎቹ እየቀነሱ ለመምጣታቸውም ይህንን ማሳያ አድርጎ ያነሳል ተቋሙ። ይሁን እንጂ መንግስት ይህንን መዘናጋት ለመቅረፍ በዚህ ወር እንደገና የጀመረውን የንቅናቄ ዘመቻ አድንቋል።
ይህንን የማህበረሰብ ንቅናቄ በመቀላቀል ህብረተሰቡ እንደ አዲስ የበሽታውን ግንዛቤ በማዳበር ልንወስድ የሚገባውን ጥንቃቄዎች በቤተሰብ ደረጃም፣ በህብረተሰብ ደረጃም፣ በአገር ደረጃም የበለጠ አጠናክረን በተለይ ሁኔታዎች እስከሚቀንሱና ምናልባት የአየር ሁኔታውም ተቀይሮም የአኗኗር ሁኔታችንንም ራሳችንንም ከሁኔታው ጋር አጣጥመን ሄደን ችግሩን እስከምንቀንስ ድረስ በዚህ ሁኔታ መቀጠል ይኖርብናል ብዬ አስባለሁ።
በመልካም አስተዳደርና ተያያዥ ጉዳዮች ላይ የሚሰራው ጉድ ገቨርናንስ አፍሪካ ደግሞ አሁንም ህዝቡ መመሪያዎችን እንዲከተል ቢመክርም ለመንግስትም ሌላ የቤት ስራ አለኝ ይላል። የያንግ ላይቭስ ኢትዮጵያ country ዳይሬክተሩ ዶክተር አሉላ ፓንክረስት ወረርሽኙ ስራ አጥነት እንዲስፋፋ እያደረገ ስለሆነና ከዓለም ገበያ ጋር ብርቱ ትስስር ያላቸው የስራ ዘርፎች አሁን ስጋት ላይ ስለሆኑ ኢትዮጵያ በስራ ዕድል ፈጠራ ላይ ማተኮር ይገባታል ይላሉ።
ብዙዎቹ በደህና ሁኔታ ላይ የነበሩ አሁን ለችግር ተጋልጠዋልና ብዙ ስራ አጥነት ተስፋፍቷል። ከጾታም አንጻር ሴቶች ብዙ ጊዜ በዚህ በአገልግሎት ስራዎች ላይ የሚሳተፉት፣ በቱሪዝም፣ እንደዚሁም በ industrial ፓርኮች ላይ እና በአበባ እርሻዎች ላይ የሚሳተፉት ሴቶች ስራ አጥነት እያጋጠማቸው ነው። የዓለም ገበያና ትስስሩ በኮቪድ ምክንያት ሲቀንስ።
በእርግጥ የፖለቲካ አለመረጋጋቱ በኢትዮጵያ የኮቪድ-19 ስርጭት ላይ በግልጽ ያሳደረው ተጽዕኖ አልተጠናም። ይሁን እንጂ ፖለቲካዊ አለመረጋጋቶች ለወረርሽኙ መባባስ የቤንዚኑን ሚና መያዛቸው የሚካድ አይደለም። ለዚህ የአሜሪካዊው ጆርጅ ፍሎይድ ግድያና የፈጠረውን ተቃውሞ ለአብነት ማንሳት ይቻላል። በኢትዮጵያም ይህንን የጋራ ጠላት ለመመከት በአስቸኳይ ጊዜ አዋጁ ሳይቀር ጊዜያዊ የፖለቲካ መነቋቆር ውስጥ ገብቶ እየተቋሰለ የሚገኘው ወገን አደብ እንዲገዛ ጠይቋል። Good Governance Africa።
ሰው ጭራሽ ይህንን ረስቶ እኮ በሽኩቻ ውስጥ ነው የገባው። በብዛት መሰብሰብ ለምሳሌ ሰላማዊ ሰልፍ ማድረግ የመሳሰሉ ነገሮች ያው አጋላጭ ነገሮች ናቸው። ምክንያቱም የዚህ በሽታ አንዱ መከላከያ ዘዴው አካላዊ ርቀት መጠበቅ ነው። አካላዊ ርቀት ካልጠበክ ድረስ የመጋለጥ ኃይልህ በጣም ኃይለኛ ነው።
ጸጥታ ችግር የዚህ ጭንብሉን ማስኩን አለማድረግ ችግር እንደፈጠረና ያ የኮቪዱ ወረርሽኝ እንደተስፋፋ አንዳንድ መረጃዎች ያመላክታሉና ቁጥጥርና ክትትል ያስፈልገዋል።
በኢትዮጵያ ወረርሽኙ እንዲባባስ ሌላ ምክንያት የሆነው ቀዝቃዛ የአየር ንብረት ወቅት አሁንም ያላለቀ መሆኑን ታሳቢ በማድረግ የጥንቃቄ መንገዶች እንዲጠናከሩም ተጠይቋል።